በህንድ አዘጋጅነት ለሚካሄደው የዓለም ከ17 ዓመት በታች ዋንጫ ለማለፍ ከመጨረሻው ምዕራፍ የደረሰው የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የመጀመሪያውን ጨዋታ ዛሬ በአበበ ቢቂላ ስቴዲየም በሽንፈት አጠናቋል። በመጀመሪያው አጋማሽ በናይጄሪያ ብልጫ የተወሰደበት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በ36ኛው ደቂቃ ኢስተር አጃኬ ባስቆጠረችው ግብ ተሸንፎ ወጥቷል። ከረፍት መልስ አቻ ለመሆን ተደጋጋሚ ጥረት ቢያደርጉም ሳይሳካላቸው ቀርቷል። በአካል ብቃት በኩል በናይጄሪያ ግልጽ የሆነ ብልጫም ተወስዶባቸዋል። ወደ ዓለም ዋንጫው የማለፍ እድሉ አሁንም ያልተሟጠጠው ከ17 ዓመት በታች ብሔራዊ ቡድን ግብ የማግባትና ግልጽ የሆኑ የግብ እድሎችን የመፍጠር ችግሩን ቀርፎ ወደ ናይጄሪያ ማምራት ይኖርበታል። ሁለቱ ብሔራዊ ቡድኖች ከ14 ቀናት በኋላ አቡጃ ላይ መልሱን ጨዋታ ያደርጋሉ። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን አሰልጣኝ እንዳልካቸው ጫካ በጨዋታው መጥፎ እንዳልነበሩና የሰሯቸው ስህተቶች ዋጋ እንዳስከፈሏቸው ተናግረዋል።
የእኛ ቡድን ደካማ አልነበረም። ናይጄሪያም ጠንካራ ቡድን ነው። ያው በሰራነው ስህተት ነው ጎል ሊገባብን የቻለው። እኛም የቻልነውን ያህል ተጫውተናል። ከባለፉት ጨዋታዎች በሜዳችን የተሻለ ነበር የተጫወትነው። ያው እድል ከኛ ጋር ስላልሆነ ልንሸነፍ ችለናል።
በመልሱ ጨዋታ ከሜዳው ውጭ ያለንን ልምድ ተጠቅመን ጥሩ ውጤት ለማምጣት እንጫወታለንም ብለዋል።
በሜዳቸው ነው የምንጫወተው። ጠንካራ እንደሆኑ አይተናል። ግን እዛ የኛ ደግሞ ትንሽ ከሜዳ ውጪ የተሻለ ውጤት አለው። እዛ ውጤቱን ቀይረን ለመምጣት ጥረት እናደርጋለን። በእርግጠኝነት እግዚአብሔር ይረዳናል። ያንን ለማድረግ ግን ብዙ እንሰራለን።